ሳያረጋግጡ ሰው ላይ መፍረድ የእድሜ ልክ ጸጸት ውስጥ እንድትገቡ ያደርጋቸዋል። አባትና ወንድሟ አትግደሉኝ እኔ ንጹሕ ነኝ እያለች ገደሏት። አንዲት የሆነች ልጅ ነበረች። ሆዷን በጣም ያማታል። ሆዷን በሚያማት ጊዜ እማዬ አመመኝ ስትላትኝ ከዛ በኋላ አይዞሽ እያለቻት መድኃኒት ብትሰጣትም ህመሙን ማስታገስ ስላልቻሉ ከዛ በኋላ ለአባቷና ለወንድሟ ይች ልጅ ታማለች፣ ሆዷም ደግሞ እየተነፋ ነው፣ ስለዚህ ወደ ሆስፒታል ሁዱ ውሰዷት ትላቸዋለች። ከዛ በኋላ ያችን ልጅ አንስተው ወደ ሆስፒታል ይወስዷታል። ሆስፒታል ሄደው ምርመራ በሚያደርጉ ጊዜ ግን በጣም የሚያሳዝን ሁኔታ ልጅቷ አርግዛለች በሚል ዶክተሩ ያበስራቸዋል። ዶክተሩ መጥቶ እንኳን ደስ አላችሁ ልጃችሁ አርግዛለች፣ እርግዝና ነው ብሎ ሲነግራቸው አባቷና ወንድሟ በጣም ደነገጡ። ምክንያቱም ይቺ ልጅ ንጹሕ ናት፣ አላገባችም፣ እንደዚሁም ደግሞ ወንድን አታውቅም። ስለዚህ እንዴት ታረግዣለሽ ይሉና አዋረርሽኝ እያሉ ይችን ልጅ መደብደብ ጀመሩ። ከቤት ከሆስፒታል አንስተው እስከ ቤት እስከምትመጣ ድረስ ይደበድቧታል። የት ነው የሚያምሽው እያሉ ከሚያማት ቦታ ሁሉ ሲደበድቧት ይቺ ልጅ ንጹሕ ነኝ እኔ ምንም ያደረግኩት ነገር የለም አባዬ፣ እኔ ምንም አላደረግኩኝም፣ እባክህን አትምታኝ እያለች ብትማጸንም አባቷም ወንድሟም በጣም አሰቃዩት፣ በጣም አሳመሟት። ከአቅሟ በላይ ሆኖ ራሷን ስታ እስከምትወድቅ አደረጓት። ከዛ በኋላ በጣም የሚወዳት አጎት ነበራትና አጎቷ እባካችሁን ምናልባት እሷን ንጹሕ ነኝ እያለች ነው፣ አላረጋገጣችሁም ይህንን ነገር፣ ምናልባት ደግሞ ዶክተሩ ተሳስቶም ሊሆን ይችላል። ስለዚህ ሌላ ሆስፒታል ወስዳታለሁ አለና አንስተው ሌላ ሆስፒታል ይወስዳታል። ሌላ ሆስፒታል ሂደው check ሲያደርጉ ግን ይቺ ልጅ እንደተባለው አላረገዘችም። ነገር ግን በጣም አስከፊ የሆነ በሽታ አሟት ተገኘች ማለት ነው ከሆዷ ላይ። ከዛ አባትና ወንድም አላመኑም። እንዴት ይላሉ። ከዛ በኋላ አይ ይቺ ልጅ አላረገዘችም፣ ሰውየው ተሳስቷል፣ ዶክተሩ ተሳስቷል ይሏታል። አባትና ወንድም መጸጸት ጀመሩ። ምነው ባላደረግኩ ኖሮ እያሉ ማለት ነው። እሷን ለማዳን የተለያዩ ሆስፒታል ቢወስዷትም ነገር ግን ማዳን አልቻሉም። ልጅቷ ወደማይቀረው ተጓዘች ማለት ነው። የተለያዩ ነገራቶችን ሞክረው ሞክረው አልቻሏትም። ነገር ግን በመጨረሻ የተናገረችው ነገር አባቷ አእምሮ ውስጥ ሊወጣ አልቻለም። አባዬ በድለኸኛል፣ አባዬ ይቅር አልልህም፣ በድለኸኛል፣ ተበድዬ ነው የሞትኩት፣ አላመንከኝም አባዬ፣ በጥርጣሬ ነው የገደልከኝ እያለች ነው ህይወቷ ያለፈው። አባትና ወንድምም በጸጸት እስከ ዛሬ ድረስ እየተጸጸቱ ይገኛሉ ማለት ነው። ታሞ መሟቀቅ አስቀድሞ መጠንቀቅ ይላሉ አይደል የሀገራችን ሰዎች። ጥሩ ትረት ነው ብዬ አስባለሁ። ብዙም ባልረዳውም አንድን ነገር ከማድረጋችን በፊት ያንን ነገር ማረጋገጥ ይኖርብናል። በተለይ ደግሞ እንደዚህ አይነት ነገራቶች በሀገራችን የተለመዱ ናቸው። እንደዚህ አዋረድሽኝ፣ እንደዚህ አደረግሽኝ፣ እንደዚህ የሆነ ነገሩ እንኳን እንደዚህ አይነት ነገር እንኳን ቢከሰት እንደው ከተከሰተ በኋላ ልጅን በዚህ መልኩ መደብደብና ህይወቷን ማሳጣት ትልቅ ወንጀል ነው። ይቺ ልጅ ልትሳሳት ትችላለች። ተሳሳተች። ከተሳሳተች ደግሞ እንዴት አድርገን ካሁን በኋላ ያለውን ነገር እናስተካከል ይባላል እንጂ በዚህ ልክ መቀጥቀጥና ህይወቷን እስከምታጣ ማድረግ በጣም በጣም አስከፊ የሆነ ጸጸት ውስጥ ያስገባናል። አላህ አዘወጀል በተከበረው ቃሉ በሱረቱል ሂጅር ላይ ያ አዩሀ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢንጃአኩም ፋሲቁን ቢነበኢን በአንድ ወሬ አንድ ፋሲቅ ቢመጣላችሁ ፈተበየኑ አለ አረጋግጡ፣ አንቱሲቡ ቀውመን ሰዎችን እንትን ከማለታችሁ ከመወንጀላችሁ በፊት ማለት ነው። ቢጀሃላ ያኔ በጅህልና ወይም ደግሞ ባለማወቅ ማለት ነው። ፈቱስቢሑ አላ ማ ፈዐልቱም ናዲሚን በሰራችሁት ነገር ተጸጻቾች ትሆናላችሁና እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ የሆነ ነገር ከማድረጋችን በፊት ማረጋገጥ መቻል አለብን። ሳናረጋግጥ ቶሎ ብለን ሰዎችን መናገር የለብንም። ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ዞን ይላል አምላካችን አላህ ሱብሓነሁ ወተዓላ። ኢነ ባዕደ ዞኒ ኢስም፣ እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ራቁ አለ። ከፊል ጥርጣሬዎች ኃጢአት ነውና እያለ ይናገራል። ስለዚህ ልጅቷ እኔ ምንም ነገር የሰራሁት ነገር የለኝም እያለች እንደዛ እየተማጸነች እንዴት ነው ሰው ደፍሮ ልጁን እንደዛ አድርጎ የሚቀጠቅጠው? ስለዚህ ጥንቃቄ አድርጉ። የሆነ ነገር ከመወሰናችሁ በፊት መጀመሪያ ይሄ ነገር ትክክል ነው ወይስ አይደለም፣ ያንን ነገር ትክክል ነው ወይስ አይደለም ብላችሁ አረጋግጡ። ያንን ነገር ደግሞ አረጋግጣችሁ ስታበቁ ቶሎ ብላችሁ ወደ በትር ወይም ደግሞ ወደ መነጫነጭና ወደ መናደድ ወይም ደግሞ ራስንም እንደዚሁም ደግሞ ሌሎችንም መበደል ሳይሆን መፍትሄው ምንድን ነው ብሎ ቁጭ ብሎ ማውራቱ የተሻለ ነው። ወረዳችሁኝ እንደዚህ ምንም ጥቅም የለውም። በነገራችን ላይ አንዴ ከሆነ በኋላ ሆነ ነው። ዙልም የሚባለው ነገር ቀላል ነገር አይደለም። ሰዎችን መበደል ትልቅ ወንጀል ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ያሉ? እተቁ ዙልም፣ ዙልም ሰዎችን መበደልን ፍሩ። ፈኢነ ዙልመ ዙሉማት የውመል ቂያማ። ይህ ዙልም የሚባለው ሰዎችን መበደል የሚባለው ተደራራቢ የሆነ ወንጀል ወይም ተደራራቢ የሆነ ዙሉማት ሆኖ ነው የውመል ቂያማ የሚመጣው ብለዋል የአላህ መልእክተኛ። ወቃለ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ የቁሉ ላሁ ዐዘ ወጀል፣ አላህ ዐዘ ወጀል ምን ይላል አሉ? ያ ዒባዲ፣ ባሮች ሆይ፣ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ እኔ ዙልምን ሰዎችን መበደልን በራሴ ላይ ሐራም አድርጌያለሁኝ። ወጀዐልቱሁ በይነኩም ሙሐረመን፣ በእናንተ መካከል እንደዚሁ ሐራም አድርገዋለሁና ፈላ ተዟለሙ፣ እንዳትበዳደሉ እያለ የአላህ ዐዘ ወጀል ይናገራል በሐዲስ አልቁድስ ላይ ማለት ነው። በቁርአንም ላይ አምላካችን አላህ በሱረቱል ፉርቃን ላይ ወመን አዝለሙ ሚንኩም፣ ከእናንተ ማን ነው በዳይ፣ ያኔ በዳይ የሆነ ሰው ኑዚቁሁ ዐዛበን ከቢራ፣ በጣም ትልቅ የሆነን ቅጣት እንቀጣዋለን እያለ አምላካችን አላህ ዐዘ ወጀል ይናገራል። እና ጥንቃቄ ልናደርግ ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኩሉ ሙስሊም ዐላ ሙስሊም፣ ሁሉም የሰው ልጅ ሙስሊም ዐላ ሙስሊም ቢባል እንጂ ጋር የሰው ልጅ በአጠቃላይ ሐራሙን ደሙሁ፣ ደሙ ሐራም ነው፣ ወማሉሁ ማሉ ወይም ደግሞ ገንዘቡ፣ ወዒርዱሁ እንደዚሁም ደግሞ ይሄ ምንድነው ይባላል ክብሩ በሱ ላይ ሐራም ነው። ያኔ ሊበድለውም ክብሩንም ዝቅ ሊያደርግ ገንዘቡንም ሊወስድ ደሙንም ሊያፈስ አይገባውም እያሉ የአላህ መልእክተኛ ይናገራል። የቆሉ ፊ ሐዲሲሂ ገይሪህ፣ ያኔ በሌላ ሐዲሳቸው ላይ እነ ዲማአኩም ወአምዋልኩም፣ ደማችሁ፣ ማላችሁ፣ ገንዘባችሁ፣ ወዒርዱኩም እንደዚሁም ደግሞ ክብራችሁ አለይኩም ሐራሙን፣ በእናንተ ላይ ሐራም ነው እያሉ ይናገራሉ አላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ጥንቃቄ ልናደርግ ይገባል። ተነስተን ሰዎችን መበደል የለብንም። ሰዎችን መበደል ትልቅ የሆነ ወንጀል ነው እናደርገው። እናንተ ልጆቻችሁን ስትቀጡ እናንተ በልጅነታችሁ ያደረጋችሁትን ነገር አስቡ እስኪ። ምን ምን ስህተቶች ሰርታችሁ ነው እዛ ላይ የደረሳችሁት? የሰው ልጅ ይሳሳታል። ስህተት እንኳን ብሰራ ማለት ነው እንኳን አይደለም ንጹህ የሆነን ሰው፣ እናንተ ብዙ ተሳስታችሁ እየወደቃችሁ እየተነሳችሁ ነው እዚህ የደረሳችሁት፣ እዚህ እናንተ ያላችሁበት የደረሳችሁት። ልጅ አሁን ላይ በአሁኑ ሰዓት ራሱ የሆነ ስህተት ቢሰራ ያንን ስህተት እንዴት አድርጌ ልረመው ነው ማለት ያለባቸው ወይስ ደግሞ ልጅን መቀጥቀጥ? ልጅን መቀጥቀጥ በነገራችን ላይ መፍትሄ አይሆንም። አንዳንድ ጊዜ የሆነ እንዲተአደቡ ተብሎ ቆጣ የምትሉት ነገር ሊኖር ይችላል። ወይም ደግሞ ልጆችን የሆነ ቦታ ላይ ቆጣ ብላችሁ የምትመቱበት ቦታም ሊኖር ይችላል። ግን ደግሞ ልክ ያላ ጠላቶቻችሁን እንደምትመቱት አድርጋችሁ እንደምትገሉ አድርጋችሁ ልጆቻችሁንም እንደዛ መቀጥቀጥና መደብደብ ጤነኛነት ራሱ አያስብልም እና ጥንቃቄ አድርጉ። አላህ ሱብሓነሁ ወተዓላ ልንፈራ ይገባል። ልጆቻችንን በስነ ስርዓት ነው ልናሳድግ የሚገባው። መጀመሪያ በተርቢያ ማሳደግ ነው ያለብን በምንችለው አቅም። ያን ነገር ደግሞ ከተከሰተ እንደዚህ አይነት ነገር ልናደርግ አይገባም እና ዘላለም ውስጥ እየተጸጸቱ መኖር ነው። እንደዚህ አባትና እንደዚህ ወንድም አሁን እስኪ ምንድን ነው የሚሉት? ቢላሂ አለይኩም እንደዛ አድርገው ቀጥቅጠው ልጆቻ ያንን እህቱን እሱም ልጁን ገለው እንዴት አድርገው ነው ምን አይነት ህይወት እስከዚህ በኋላ ይኖራሉ? የምትናገረው ንግግር ራሱ አባዬ ተወኝ፣ አባቴ ያድነኝ፣ አባቴ እባክህን አትምታኝ የምትለው ነገር እኮ ራሱ ከጭንቅላቱ ውስጥ እያቃጨለ ነው የሚኖረው ማለት ነው ዘላለም። እና በጣም ከባድ የሆነ ነገር ስለሆነ ጥንቃቄ አድርጉ። አላህ ያሕፍዝኩም። ሰላም።